ይስጥልን። የኢፌዴሪ መከላከያ ሰራዊት የዩትዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች አደርሳችኋለሁ። የኢትዮጵያ መከላከያ ዩኒቨርሲቲ ከቢሾፍቱ ከተማ አስተዳደር ጋር ያለውን ግንኙነት አጠናክሮ ቀጥሏል። ዩኒቨርሲቲውና የቢሾፍቱ ከተማ አስተዳደር አመራሮች የጋራ ግንኙነታቸውን ሊያሳድግ የሚችል የወዳጅነት የእግር ኳስ ጨዋታ በኢትዮጵያ መከላከያ ዩኒቨርሲቲ ሁለገብ ስታዲየም አካሂደዋል። የጨለለቃ ክፍለ ከተማ አስተዳደር ወይዘሮ አቻሜለሽ አጥናፉ ከተማ አስተዳደሩና ዩኒቨርሲቲው በማህበራዊ፣ በኢኮኖሚያዊና በባህላዊ ዘርፎች ላይ ወዳጅነታቸውንና አንድነታቸውን አጠናክረው በተለያዩ ትብብሮች ላይ በጋራ በመስራት በኩል ጠንካራ ውጤቶችን እያረጋገጡ መምጣታቸውን አንስተዋል። የኢትዮጵያ መከላከያ ዩኒቨርሲቲ በከተማው ላይ በርካታ ስራዎችን በመፍጠር የህብረተሰቡን ተጠቃሚነትና ተደራሽ እያደረገ እንደሚገኝ የገለጹት ወይዘሮ አቻሜለሽ ስራ በመፍጠር፣ በማደራጀትና በማሰልጠን በወጣቶች ስነ አእምሮ ላይ ጠንካራ የስራ ፈጠራ ክህሎትን በተግባር መፍጠር የቻለ የከተማው አለኝታ ተቋም ነው ብለዋል። የዩኒቨርሲቲው ምርምርና ቴክኖሎጂ ሽግግር ምክትል ኮማንዳንት ኮሎኔል ዶክተር ምኒልክ ዋለ ሰራዊታችን የሁላችንም ኢትዮጵያዊ ማንነት በውስጡ አንግቦ የቢሾፍቱ የሰላም፣ የባህልና የቱሪዝም ተመራጭነት ለማረጋገጥ ከአካባቢው የጸጥታ አካላት ጋር ተቀናጅቶ በመስራት እያደረገ የሚገኘውን ስራ አጠናክሮ እንደሚቀጥልም ተናግረዋል። በመቻል ስፖርት ክለብ አዘጋጅነት ሲሰጥ የቆየው የግብ ጠባቂ አሰልጣኞች ስልጠና ተጠናቋል። በመቻል ስፖርት ክለብ አዘጋጅነት በኢትዮጵያ እግር ኳስ ፌዴሬሽን አስተባባሪነት ሲሰጥ በቆየው ስልጠና ማጠቃለያ ላይ የመቻል ስፖርት ክለብ ቦርድ አባል አቶ አሊ አልፎንስ፣ የድሬዳዋ ከተማ ስፖርት ኮሚሽን ምክትል ኮሚሽነር አቶ ኢብሳ ዱሪ፣ የመቻል ስፖርት ክለብ ዳይሬክተር የካፍ ኢንስትራክተር አብርሃም መብራቱና የመቻል እግር ኳስ ቡድን ዋና አሰልጣኝ ገብረ ክርስቶስ ቢራራም ተገኝተዋል። ከዓመታት በኋላ ይህ ትልቅ አቅም የሚፈጥር ስልጠና ላዘጋጁት የመቻል ስፖርት ክለብ አመራሮችን መመስገን አለባቸው ያሉት የክለቡ ቴክኒካል ዳይሬክተር ኢንስትራክተር አብርሃም መብራቱ ሌሎች ክለቦች ከዚህ ተሞክሮ በመውሰድ ተጨማሪ ስልጠናዎችን ማዘጋጀት ይኖርባቸዋል ሲሉም ተናግረዋል። ስልጠናውን ለሰጡት ሁለቱ ኢንስትራክተሮች ካሜሮን ኢዩስቶና አሌክስ ኤርዲያ እንዲሁም ስልጠናውን ሲያስተባብሩ ለነበሩ ለሻለቃ ሙሉ ባራኪ የእውቅና ሽልማት ተበርክቶላቸዋል። የፊፋና የካፍ ኢንስትራክተሮች የመቻል ስፖርት ክለብን ጎብኝተዋል። በመቻል ስፖርት ክለብ አዘጋጅነት የግብ ጠባቂ ስልጠናን ሲሰጡ የቆዩት የካፍ ኢንስትራክተሮች የመቻል ስፖርት ክለብን በጎበኙበት ወቅት አቀባበል በማድረግ የክለቡን መኖሪያ ካምፕ፣ ሙዚየምና ጂምናዚየም ያስጎበኙት የመቻል ስፖርት ክለብ ጠቅላላ አገልግሎት ኃላፊ ሌተናል ኮሎኔል ታደሰ አለሙና የመቻል ስፖርት ክለብ ቴክኒካል ዳይሬክተር ኢንስትራክተር አብርሃም መብራቱ ናቸው። ይህ የመጀመሪያችን ነው፣ በቀጣይ ከክለቡ ጋር አብረን መስራት እንፈልጋለን ያሉት የፊፋና የካፍ ኢንስትራክተር አሌክስ ኤርዲያን በተለይም የክለቡን ታሪክ የያዘውን ሙዚየም በማየታችን ደስታ ተሰምቶናል ብለዋል። በተደረገልን አቀባበልና በኢትዮጵያ በነበረን ቆይታ ስለ ሁሉም ነገር የክለቡን አመራሮች እናመሰግናለን ሲሉም ኢንስትራክተሮቹ ተናግረዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።